ያላለቀ ጉዞ ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ውድ አድማጮቻችን እንደምን አላችሁ? ያላለቀ ጉዞ የሬዲዮ ፕሮግራማችን በርካታ ቤተሰብ የሚሆኑ አድማጮችን እያፈራ ስላለ እጅግ ደስተኞች ሆነናል። ብዙ አድማጮቻችን ፕሮግራማችንን ከሰሙ በኋላ ስልክ ይደውሉልናል፣ አስተያየቶቻቸውን ይነግሩናል። ከዚህ በተጨማሪ ደግሞ ጥቃት የደረሰባቸው ሰዎች አሉ። እንዴት አድርገን ነው ለእነዚህ ሰዎች መድረስ የምንችለው፣ ለማንስ ነው የምንጠቁመው የሚል ጥያቄ ለመጠየቅ ራሱ የሚደውሉልን አድማጮች አሉ። ከዚህ በተጨማሪ ደግሞ በየ15 ቀኑ በምናደርገው የስልክ ጥያቄ ላይ መልእክት በመላክ በመደወል ምላሽ የሚሰጡን በተደጋጋሚ ከኛ ጋር እየቆዩ ያሉ አድማጮች አሉ። ለእነዚህ አድማጮቻችን የመጽሐፍ ሽልማት ነው የምንሰጠው። ምክንያቱም በተደጋጋሚ እየመለሱ ስላሉ ከአንዴ ቢበዛ ከሁለት ጊዜ በላይ ያው የሞባይል ካርድ ከመሸለም ይልቅ ወደ መጽሐፍ ብናሳድጋቸው ይሻላል በማለት መጽሐፍ እንደምንሸልማቸው ቃል ገብተናል። እየደወልን እያገኘናቸው የመጽሐፍ ሽልማቱን እናደርጋለን። ከዚሁ በተጨማሪ የቴሌግራም ቡድን አለን። ያላለቀ ጉዞ ራዲዮ ፕሮግራም team የሚል በአማርኛም በእንግሊዝኛም ነው የተጻፈው። ከ2000 በላይ የቡድን አባላት አሉት ይህ የቴሌግራም ቡድን። በዚሁም ላይ ደግሞ የተለያዩ አድማጮች በተለይ ከማረቆ፣ ከዳሎቻ፣ ከኢሳራና ከዳሰነች ያሉ ወጣቶች እንዲሁም ከሌሎች ቦታዎች ያሉ ወጣቶች በዚህ በቴሌግራም ቡድን እየተሳተፉ ይገኛሉ። ግጥም ያቀርባሉ፣ ሀሳባቸውን እያቀረቡ ይወያያሉ። ሌሎች አድማጮቻችንም ይህንን የቴሌግራም ቡድን ብትቀላቀሉ ደስተኞች ነን፣ ታተርፉበታላችሁ ብለን እናስባለን እና እንድትቀላቀሉ እጋብዛችኋለሁ። ለዛሬ ቀዳሚ ያደረግነው ዝግጅት ባልደረባዬ ከፍ ያለው አስመራ ወደ ደቡብ ኦሞ ዞን ዳሰነች ወረዳ ተጉዞ ያገኘውን ነው።
ካይመዘ ካይመዘ ቸተ ለስኪኞ ኦምራቴ ዳሰነች።
ጤና ይስጥልን። ከፍ ያለው አስመራ እባላለሁ። በአሁኑ ሰዓት የምንገኘው ዳሰነች ወረዳ ኦሞራቴ ከተማ ውስጥ ነው የምንገኘው። እዚህ Save the Children የገነባው አንድ የህፃናት ወይም የተጎዱ survivors ማቆያ ግቢ ውስጥ ነው የምንገኘው በዚህ ሰዓት። እዚህም እያየናቸው ያሉ የተወሰኑ ልጃገረዶች ወይም ሴቶች አሉ። በተለያየ ምክንያት እዚህ ማቆያ ውስጥ የገቡ ናቸው። እንግዲህ በወረዳው የሴቶች ወጣቶችና ህጻናት ቢሮ በውክልና እየሰራ ያለው አብደላ እንደነገረኝ ከሆነ የተወሰኑት በመደፈር የተወሰኑት ደግሞ በአለዕድሜ ጋብቻና ጠለፋ ምክንያት የመጡ ሴቶችን እያየው ነው ያለሁት። ከነዚህ ውስጥ እንግዲህ በአሁኑ ሰዓት የአንዷን case ለማወቅ ፈልጌ እንግዲህ ከእነሱ ጋር እየተነጋገርኩ ነው የሚገኘው። ወደዛው ልውሰዳችሁ። መጀመሪያ የመጣችበትን ቀበሌ እና የመጣችበትንም ጉዳይ እንድታስተዋውቀን።
ቀበሌ ኩ ቀበሌ መሬ ካችሚ ቀበሌ ቡጓ።
እሺ፣ እዚህ እንዴት እንደመጣች እና ለምን እንደመጣች እስኪ ጠይቅልን።
አል ኦሙራት ዳሰነች ወረዳ ከተማ ለግር ጉዶኻ ኦሙራት አላ ኢን ሜኻ የተኻን አላ ዶላ እኔን አስገድዶ ስለደፈሩኝ ነው ለክስ መጥቻለሁ።
እድሜዋ ስንት ነው? እስኪ እድሜዋንም ጠይቀን።
ወርኩም ያ እድሜ አላውቅም። ምናልባት በእኛ ግምት ብናስብ ወደ 13 ሊሆን ይችላል።
አዎ፣ እንግዲህ ትልቁ ማለት ነው ቢበዛ 13 ብለን እንውሰደው። ምን ያህል ጊዜ ሆናት እዚህ ከመጣች?
ኻራ ካችሚያኻ ኡያም ቆሚያ ኸራም ቆሚያ 2 ወሬ ነው እዚህ ከመጣሁ።
ሳምንትና ወር ተምታቶባት ያው 2 ሳምንት አካባቢ ነው የሚሆነው።
እንዴት ነው እስኪ አስገድዶ መድፈሩ የተከናወነበትን መንገድ ብትነግረን?
ጋለተ ዮል አርግየ ተአለኻ ኤ አልኮ አገያተ ጋለተ ሮበ ኮየድዋ ሱወይ ተአለ ጋል ኮይ ኤ አልኮ አገያ ጋለተ
Ayo hamara gira ga nama gira yasara yasara ga yella sutuna.
አለ ኸመድ አለ ኸመድ።
ቡቦ ይመረ gira yirgara.
እኔ ከነበርኩበት ቦታ ወደ ቡቧ ገበያ ያለበት ቦታ ሄድኩኝ አንድ ዕቃ ለመግዛት። ከዛ ስመለስ ሁለት ጎረምሶች እኔን ጠለፉኝ። አኻገገል ወደ ቤቴ ሲመጣ ነው መንገድ ላይ ጠብቆኝ ጠለፉኝ። ረም አብረው አቀስሚያ ገልጋ ወደ 8 ሰዓት አካባቢ ነው ሲመጣ ነው ብቻዬን ስለነበርኩኝ ጠለፉኝ።
Naga ilme bara marsam lele mi laga yella.
ከዛ በኋላ ምን ያደርጋል? እኔን ጠልፎኝ ወደ የነበረው ደን አለ፣ እዛ ደን ቁንጥር ውስጥ አስገብቶኝ ጣሉኝ። አለ ማ ትግደው አርጌ ተጋልና ሁለቱ ተገናኘን። አንዱን በመጀመሪያ ሁለተኛ ቀጥሎ ቀጠለ።
እሺ፣ በአካባቢ ሰዎች አልነበሩም?
አደገላትመን
Alaga
ሰው የለም።
Ga nam tam a boris lata yino boris gani hachi chide mitigra khardo mitigra ala hachi de.
እዛው ስጮ ፖሊስ እንዳጋጠም መንገድ ላይ ነበረና እነሱም አንዱ ወጣ፣ አንዱ ያዘ፣ አንዱ አመለጠ።
ሰዎቹን በአካል ታውቃቸዋለች? ከዚህ
ከላኮ ኦ
Ga miti mele daga nyanga mitigra gri.
ሁለቱን አውቃቸዋለሁ። እኔ የሚያውቃቸው ናቸው።
Nyanyol ok.
እንተዋወቃለን።
Nyanyol malle gal anjira yun wel bubo.
እነሱ ኦቾለች ቀበሌ ሲሆን እኔ ቡቦ ቀበሌ ነኝ። ቀበሌው ሩቅ ይሁን እንጂ አንድ ነን።
Aga bibi gira gara alkoy mala gira yuka yesara duwa ha e loy lega yeytutuna yichide.
ፖሊስ በእግሩ አልነበረ የሚመጣ፣ በሞተር ነው የሚመጡት። እንደ አጋጣሚ ነው። እንደ አጋጣሚ ተገናኘን። ያኛው እየገረፈኝ እያለ እየገረፈኝ እኔን እየተጠቀመ እያለ ፖሊሱ አይቶ ወርዶ ከዛ በኋላ ያ ሰው ያኛው ሲያመልጥ ያኛው የያዘ እኔን ሲገርፈኝ ነበር።
Yo boris hay nyo hachi me nyo hachi ina bil gera hay abil gera hay ar kare gir boris le koro ye haka hol ayo umi zan.
ከዛው እኔን ወደ ፖሊስ ጣቢያ አመጡኝ። አንድ ወታደር አርከረች የሚባለውን እኔን ምግብ ሊገዛ ስለደከመኝ ምግብ ሊገዛልኝ ወሰደኝ። ያኛው ታሰረ፣ የተያዘው።
እንግዲህ በወቅቱ ግርፋትም አለው ነው እንግዲህ እንደነገራችሁኝ እና ግርፋቱን ምን አመጣው? እሷ ትግል ላይ ነበረች ወይስ ምንድን ነው?
ጋለኮ አርገ ኩን አግሪ ጋል ይሪያተን አልኩ ሞዝቱ ነው።
Uba mi ar dir.
ረግጦኛል። ግርፋት ብቻ ሳይሆን እዚህ ላይ ረግጦኛል። አርጩሜ ነው ይሄ ባህል። ምንጊዜም ሲገናኙ ከብትም የከፈለ የገረፈ እንድታለቅስ የግድ ዝም እንዳትል ይሄ ያለውን አባትና እናት የሰጣት ልጅ እንድትገረፍ ያለው ነገር ነው። ፍቅራቸው በዚህ በጩኸት ነው። አንዳንድ ቦታ ነው እንጂ ሁሉ አይደለም። እሷ እየገረፋት ነው። በግድ ተይዛ ደግሞ እንዲህ ስለምትል እየገረፋት ነው። እኛ ግን እንደምንረዳው።
እስኪ አሁን ምን እንዲሆንልሽ ነው የምትፈልጊው?
አለኻና ማተፈደ አትኾ ኻን ኩን እኔ ትምህርት ለመማር እፈልጋለሁ።
እሺ፣ የደፈሩሽስ ተይዘው ምንድን ነው ማየት የምትፈልጊው?
ገል ግሪኻና ግሪ ኮሄለ ገያላ ክቂል ገያት ከው ከላ ክቂል ገያት ይቆዩ ገል ግሪ ኮሄለ ገያላ
እ የወና ለዘታ የድን ይንሱ ጉልቻ
እነሱ ተመልሰው ወደ ቤታቸው ይግቡ፣ እኔ ትምህርት ቤት ልግባ።
ያ ማለት ተከሰው እንዲፈረድባቸው አትፈልግም? ክስ ላይ እንዳለ ሰምቻለሁ።
ገላ እንኻና የለ ገያላ ገላ አልኻና ጮ በልከ ቀሰሰ።
ነገ በእህቶቿ በእሷም ቢሆን ድጋሜ ይሄ ነገር ሊያደርጉ የሚችሉ ሰዎች
ብያለሁ። ገለታ ለግቱና ፈደጋል ከአያ ኩን ትምህርት ኢላ ታተይ ማ ለግቱና ዶ ትምህርት ይለ ገላ እንጂ ከደ ማ ለግቱና ትምህርት ይለ ገል ጋል ለግቱና የከደ አተለፈደ።
ስሜቷ ምን የተረዳኸው ምንድን ነው?
እሷ የምትለው አንቺስ ትምህርት ትገባለሽ እነሱስ ምን ይደረጉ በሚለው ላይ ነው ጥያቄ። እሷ ዝም ያለች።
እነሱን አያገባኝም ወይም ደግሞ እነሱ እንዲከሰሱ አልፈልግም፣ እኔ ግን ትምህርቴን ብማር አይነት መሰለኝ እኔ።
አዎ፣ እንደዛው ነው። አዎ።
እነሱ ላይ ጫና እንዲፈጠር ክስ እንዲመሰረት ወይም እንዲቀጡ ምናምን አልፈለገችም
አልፈለገችም ማለት ነው። ይሄ ነው።
አብደላ፣ ከአንተ ጋርም አንዳንድ information አሁን case ኡ ያለበትንም ሁኔታ ትነግረኛለህ። እስኪ አጠር አድርገህ እናንተ ጋር መረጃው ከመጣበት ጊዜ ጀምሮ አሁን ላይ እስካለበት ደረጃ ያለውን ነገር ብትነግረና መደረግ አለበት ብለህ የምትለውን መልእክት ብታስተላልፍልን።
እሺ፣ አመሰግናለሁ አቶ ከፍያለው። ያው በግምት 13 ዓመት የሚሆናት ልጅ ናት። በደረሰባት የጠለፋ ወንጀል ያው በፖሊስ በቀበሌ ፖሊስ አማካኝነት ወደ ዳሰነች ወረዳ ኦሞራቴ ከተማ መጣለች። ስትመጣ ጽሕፈት ቤቱ የራሱ የሆነ የህፃናት ማቆያ ወይም temporary shelter የሚባል በ Save the Children የተገነባለው። ህፃኗ ምንም አይነት የስነ ልቦና ሆነም የአካል ደህንነቷ እንዲጠበቅ በተገነባው ቤት የምግብ እና የአልጋ አገልግሎት እንዲሁም የሕክምና አገልግሎት የሚያገኙበት ሁኔታ ይሰጣቸዋል። እሷ እንደመጣች የሚደረገው እንደ ሴቶችና ህጻናት ያው ህፃንን በመወከል ወይም ተበዳይን በመወከል የመጀመሪያ ክስ ይመሰርታል። ክሱ ለመርማሪ ነው የሚቀርበው። መርማሪ የራሱን ምርመራ ሲያጣራ አንደኛው ወንጀለኛ ወደ ሀይቅ አካባቢ ሂዶ እንደተገኘ ነው መረጃው የተሰማው። ያው ወንጀለኛው ሲያዝ ማስረጃው ሲሟሉ እንደኛ እንደ ሴቶችና ህጻናት የሚደረገው ተበዳዩ ግለሰብ እቺ ህፃን የጤናና የእድሜ ምርመራ አንዱ element ነው ለፍርድ ቤት ውሳኔ ወይም የህግ አካሄዱን እንዲጠናከር የእድሜ ምርመራና የጤና ምርመራ ያስፈልጋል። የጤና ምርመራ እና የእድሜ ምርመራ አጠናቃለች። ያው ልጅቱ መጠለፏን የሚገልጽ የሕክምና ማስረጃ በመርማሪ ፖሊስ አማካኝነት ተጠናቅሮ ለአቃቤ ሕግ ነው የሚሄደው። ከዛ ጋር ተያይዞ ልጅቱ አሁን ደፋሪው ተይዟል። አንደኛ ከሁለቱ አንዱ ተይዟል። ነገር ግን የክስ ሁኔታ ተበዳዩ ህፃን ስትገልጽ እኔን ጠለፋ ሙከራ ያደረጉ ግለሰቦች በህግ ባይጠየቁም ችግር የለውም፣ ነገር ግን እኔ ትምህርቴ መማር እፈልጋለሁ ስላለች አሁን እኛ እንደ ሴክተር የምናደርገው የልጅቱን ፍላጎት ቅድሚያ ሰጠን አንድ ትምህርት የሚጀምርበትን በቀበሌው ትምህርት የሚጀምርበት ሁኔታ ከትምህርት ጽሕፈት ቤት ጋር በመነጋገር የዚህ service ወይም የትምህርት አገልግሎት ተጠቃሚ እንድትሆን የማድረግ ስራ በቀጣይ እንሰራለን። የክስ ሂደት ግን ሴቶችና ህጻናት ከሷል። እሷ ያን ቃል ብትሰጥም ወንጀል ነው። በሀገሪቱ ወንጀል መቅጫ ህግ በጣም ከባድ ወንጀል ከሚባለው አንጻር ስለሆነ አቃቤ ጉዳዩን ተከታትሎ በፈጻሚው ላይ ያው የወንጀል ውሳኔ ተበይኖበት ሌሎችም የእሱ ማስተማሪያ እንዲሆኑ ከማሰብ አንጻር የክስ ሂደቱን እንከታተላለን የሚል እምነት አለኝ እንደ ተቋም። አመሰግናለሁ።
በከተማም ሆነ በገጠር በሴቶች ላይ የሚፈጸሙ ጥቃቶች እጅግ እየተበራከቱ መጥተዋል። በተለይ ግን በገጠር አካባቢ ጥቃት በሚፈጸምበት ጊዜ ሁለት አይነት ሁኔታ ነው ያለው። በአንዳንዱ ቦታ ላይ ጥቃት ፈጻሚዎችን ማህበረሰቡ ራሱ ባወጣው ባልተጻፈ ደንብና ሕጉ መሰረት ያገላል፣ ይወቅሳል። ጥቃት ፈጻሚዎቹን እስከ ሕግ እስከ ማቅረብ ድረስ የሚደርስበት ቦታ ሲኖር፣ አንዳንድ ቦታ ላይ ደግሞ ገመናን በመሸፈን አንዴ ሆኗል በማለት በተለያዩ ነገሮች ትንንሽ ነገሮች በመስጠት የአገር ሽማግሌዎች እንዲገቡበት የማስታረቅ ነገር የሚደረግበት ጊዜ አለ። ወይም ደግሞ በግድ ጥቃት ፈጻሚው ተገዶ ያችን ሴት ልጅ እንዲያገባት የሚደረግ ስህተትን በስህተት የማረም ነገር አለ። እናንተ አካባቢ ግን አድማጮቻችን በምን አይነት ሁኔታ ነው ይህ ነገር የሚዳኘው? አንድ ሰው ደፍሮ ቢገኝ ማህበረሰቡ ቢሰማ ቀጥሎ የሚያደርገው ነገር ምንድን ነው? እስቲ እንደ ምሳሌ የምትሉትን ነገር ንገሩን። ይህንን ተደርጎ አይተናል፣ አሳልፈውም ሰጥቶ እንዲቀጡ አድርገዋል የምትሉት ካለ እንዲጋለጥ አድርጋችሁ ከሆነ ወይም ሌሎች ሲያደርጉ አይታችሁ ከሆነ እስቲ ንገሩን እና እናቅርበው ሬዲዮ ላይ። ይህንን ለነገራችሁን አድማጮች ባለፈው እንዳደረግነው መልካም አባት የተባለ በአካባቢያችሁ ልጁን ከጥቃት ያስጣለ አባት ካያችሁና ስለዛ ሰው ከተናገራችሁ ሽልማት እንሰጣለን ብለን በፍጥነት አንድ አድማጫችን ነግረውን የሞባይል ካርድ ሽልማት እንዳገኙና የተናገሩትንም በሬዲዮ ላይ እንዳቀረብነው የእናንተንም ያንን ስለምናደርግ ፈጥናችሁ በ0946 33 76 20 የምታቀርቡ ሽልማት እንሰጣለን። በዛሬው ፕሮግራማችን ላይ የቀረበችውን የዳሰነችዋን ወጣት ፕሮግራሙን ሄዶ ያቀናበረልንን ባልደረባችንን ከፍ ያለው አስመራን እንዲሁም ደግሞ አስተርጓሚውን እናመሰግናለን። አድማጮች፣ ከወራት በፊት ዶክተር ኃይለኛው ሸቴ በ Population Media Center የኢትዮጵያ ዳይሬክተር አልኮልና ሲጋራ የሚጠቀሙ ኮቪድ-19 በሚይዛቸው ጊዜ ሊሆን የሚችለውን ነገር የተመለከተ አንድ ዝግጅት አቅርበውልን ነበር። በዛሬው ዕለት ይህንን ዝግጅት በድጋሚ አቅርበነዋልና ተከታተሉት።
ሁል
ሁላችንም እንደምናውቀው በአብዛኛው ሲጋራ ማጨስ የሚጀምረው በወጣትነት እድሜ ክልል ውስጥ ነው። እርግጥ አንዳንድ ወጣቶች ሁለተኛ ደረጃ ትምህርታቸውን ጨርሰው ወደ ኮሌጅ ሲገቡ ማጨስ እንደጀመሩ የሚናገሩ አሉ። ሌሎች በዚሁ እድሜ ክልል በተለይ በዩኒቨርሲቲ ትምህርት ሲጀምሩ በሌሎች ጓደኞቻቸው በመገፋፋት ሲጋራ ማጨስ፣ ጫት መቃም፣ እንደዚሁም አልኮል መጠጣት እንደጀመሩ የሚናገሩ አሉ። ሲጋራ ለሰው ልጆች ጤና አደገኛ ከሚባሉ ነገሮች አንዱ ነው። ሲጋራ ለበርካታ ዓመት የሚያጨሱ ሰዎች በካንሰር በሽታ በአብዛኛው እንደሚጋለጡ የታወቀ ነው። ይሁንና ሲጋራ ከሚያስከትለው ጠንቅ በተለይ በሳምባና የመተንፈሻ አካላት ላይ የሚያደርሰው ጉዳት የጎላ ነው። በመሆኑም ሲጋራ የሚያጨሱ ሰዎች ለኮቪድ የመጋለጣቸው እድል እንደሚጨምር የተለያዩ ጥናቶች ያመለክታሉ። በሌላ በኩል ሲጋራ አጫሾች እጆቻቸውን እና ጣቶቻቸውን ወደ አፋቸው ወይም አይኖቻቸው ሲጋራ በሚያጨሱበት ጊዜ ከከንፈራቸው፣ ከአፋቸው፣ ከአፍንጫቸው ስለሚያገናኙ ኮቪድን በቀላሉ ወደ ውስጥ ወደ አካላቸው ውስጥ የማስገባት እድሉ በጣም ከፍተኛ ነው ማለት ነው። ሲጋራ የሚጨሰው ብዙ ጊዜ ከጓደኞች ሌሎች ሰዎች ጋር በህብረት ሆኖ የሚከናወን ተግባር ስለሆነ የኮቪድን የመተላለፍ ሁኔታ እጅግ ያባብሰዋል። ስለሆነም ሰዎች በተለያዩ ምክንያቶች በሚሰበሰቡበት ጊዜ ኮቪድ ከአንዱ ወደ ሌላው የመተላለፍ እድሉ እየጨመረ ይሄዳል ማለት ነው። ስለሆነም በተለይ ወጣቶች አንድ ላይ ለማጥናት ወይም ለተለያየ አይነት ጨዋታ በሚሰባሰቡበት ጊዜ ወይም ጫት በሚቅሙበት ጊዜ በጋራ ሆኖ እንደዚሁም ሺሻ በሚያጨሱበት ጊዜ ኮቪድ ከአንዱ ወደ ሌላ የመተላለፍ እድሉ በጣም እያባባሰው ይሄዳል ማለት ነው። በተለይ ሺሻ ቤቶች እንደሚታወቀው ብዙ ጊዜ የተለያዩ ቁሳቁሶችን፣ የሺሻ መጠቀሚያዎችን በጋራ በአፍም ሆነ እንደዚሁም በእጅ በመያዝ የመጠቀም እድል በሚኖርበት ጊዜ ኮቪድ ከአንዱ ሰው ወደ ሌላ ሰው በቀላሉ ሊተላለፍ ይችላል ማለት ነው። እና እነኚህን ጉዳዮች ግምት ውስጥ በማስገባት በተለይ እንደሚታወቀው ራሳችንን ያዝናናን እየመሰለን ነገር ግን ከማዝናናትም ባሻገር ለጎጂ የሆነ ጠንቅ ራሳችንንም እንደምናጋልጥ በዚሁ አጋጣሚ ማሰብ ያስፈልጋል። ይህ ብቻ ሳይሆን በተለይ በእንደዚህ ሰዎች በተከማቹበት ሁኔታ አንዱን ሲጋራ ከሌላው ጋራ በመጋራት ሊሆን ይችላል፣ የሺሻ እቃዎችን በጋራ በመጠቀም ለኮቪድ በቀላሉ በምንጋለጥበት ጊዜ እንግዲህ ማሰብ ያለብን ቤተሰቦቻችን ነው። እንግዲህ ከዛ ቦታ በምንወጣበት ጊዜ የሚቃምበት ወይም ሀሺሽ ከሚጨስበት ቦታ ስንወጣ ወደ ቤተሰቦቻችን፣ ወደ ወገኖቻችን፣ ወደ ትዳር አጋሮቻችን፣ ወደ ልጆቻችን ይዘን የምንሄደው ምንድን ነው? ኮቪድ ጥሩ ገጸ በረከትን ይዘን መቅረብ ሲገባን ኮቪድን ይዘን ወደ ቤታችን ገባን ማለት ነው። ይህ ማለት እንግዲህ በህፃናት ላይ፣ በቤተሰቦቻችን፣ ወላጆቻችን ላይ፣ ትዳር ጓደኞቻችን ላይ የምናስተላልፈው ችግር ግምት ውስጥ ማስገባት በዚሁ አጋጣሚ እጅግ አስፈላጊ መሆኑን ለመጠቆም ነው። ስለሆነም ሲጋራ ከማጨስ ከሚገኝ ጊዜያዊ እርካታ ባሻገር የሚያስከትለውን የጤና ቀውስ በተለይም ከኮቪድ አኳያ በሚገባ ማሰብ ይገባናል። ኮሮና ቫይረስ ሳምባን ያጠቃል። ሳምባችን ደግሞ በሲጋራ የተነሳ ለጉዳት የተጋለጠ ከሆነ ኮሮና ቫይረስን የመቋቋም ኃይላችን እያሟጠጠው ይሄዳል። ሲጋራም ሆነ አልኮል መጠጣት የተፈጥሮ የመከላከያ አቅማችንን በእጅጉ ያዳክመዋል። ይህ ማለት ለተለያዩ በሽታዎች ኮቪድን ጨምሮ በቀላሉ ለመጋለጥ እንችላለን ማለት ነው። ሲጋራ ከሚያጨሱ ሰዎች ጋር አብሮ መቀላቀል ወይም በአንድ ቦታ መገኘት የራሱ የሆነ ችግር አለው። ከቤታችን ውስጥም ሆነ በመዝናኛ ቦታዎች ከጎኖ ሌላም ሰው እንኳን ሲጋራ የሚያጨስ ካለ አካባቢ ያሉትን ሰዎች በቀላሉ ሊበክል እንደሚችል መገመት ይኖርበታል። ስለሆነም አንዳንድ ጊዜ ሲጋራ አላጨስም ብቻ ብሎ ነገር ግን ከሲጋራ ከሚያጨሱ ጋር አብሮ በመቀመጥ ከዛ ውስጥ በሚመጣው ጭስ የመበከል የመመረዝ አደጋ ስለሚኖረው ሰዎች በተቻለ መጠን አጫሾችም ሰዎችን ከመበከል ራሳቸውን መከላከል ይኖርባቸዋል። ሌሎችም ሰዎች ሲጋራ ባያጨሱም ነገር ግን ከሚያጨሱ ሰዎች ጋር ለዛ ለትንባሆ ጭስ እስከተጋለጡ ድረስ ለካንሰር፣ ለተለያየ የሳምባ ችግር ራሳቸውን እንደሚያጋልጡ መገመት አለባቸው። ስለሆነም አካባቢያችን ከትንባሆ ጭስ ነፃ እንዲሆን ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባዋል። ሲጋራ ማቆም ብዙ ጥቅሞች አሉት። ሳምባችን ጤንነቱ እስከተጠበቀ ድረስ በኮቪድም የመያዝ እድል በሚከሰትበት ጊዜ የመቋቋምና ቶሎ የመዳን እድል ሊፈጥር ይችላል። በተጨማሪ ሲጋራ ባለመጨሳችን ቤተሰቦቻችን፣ ጓደኞቻችን፣ የስራ ባልደረቦቻችንን ከአደጋ ልንጠብቅ እንችላለን። ሲጋራ ማጨስ ከሚሰጠው ጊዜያዊ እርካታ ይልቅ ጉዳቱ እጅግ የከፋ ስለሆነ ቆም ብለን ልናስብ ይገባናል። ሲጋራ ባለማጨስ ቁርጠኛ ውሳኔ ለማድረግ ከኮቪድና ሌሎች ተጓዳኝ በሽታዎች ራሳችንን እንድንጠብቅ በዚህ አጋጣሚ መምከር እፈልጋለሁ።
የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ከዩኒሴፍ ጋር በመተባበር ነፃ የስልክ ጥሪ በማቅረብ በአካባቢው የሚገኙ ሴቶች ከጥቃት ማለትም ከግርዛት፣ በታዳጊነት ከሚፈጸም ጋብቻ እንዲሁም ከሌሎች ጥቃቶች ለመከላከል የሚያስችል መረጃ ያቀርብሎታል። በዚህ መረጃ ስለ ሴቶች ግርዛት፣ በታዳጊነት ስለሚፈጸም ጋብቻ አደጋዎችና የሚያስከትላቸውን ጉዳቶች መረጃ ከመስጠቱም ባሻገር እንደዚህ አይነት ጥቃቶችን ሲያዩ እንዴት በሚስጥር ጥቆማ ማድረግ እንዳለቦ፣ ተጎጂዎች እንዴትና ከየት እርዳታ ሊያገኙ እንደሚችሉ፣ በአጠቃላይ ሴቶችና ሕፃናትን ከአደጋ ስለመከላከል አስፈላጊ መረጃ ያገኙበታል። ይህንን ጠቃሚ መረጃ በ0115 18 56 94፣ እደግመዋለሁ፣ በ0115 18 56 94 በመደወል በነፃ ማድመጥ ይችላሉ። ልብ ይበሉ፣ ይህ ጥሪ ከክፍያ ነፃ ነው።
አድማጮች፣ ቀደም ሲል የሰማችሁትን ይህንን በየሳምንቱ የምናስተላልፍላችሁን የስልክ ቁጥር እየተጠቀማችሁ እንደሆነ እገምታለሁ። ይህን ስልክ ቁጥር ስትጠቀሙ መጀመሪያ ላይ ስትደውሉ
የደወሉላቸው ደንበኛ መስመር ስለተያዘ
የሚል መልእክት ይደርሳችኋል። ከሰከንዶች በኋላ ግን ስልኩ መልሶ ይደወልና
ጤና ይስጥልን። ይህ ጥሪ የቀረበልዎት በዩኒሴፍ እና በሴቶች ህጻናትና ወጣቶች ሚኒስቴር ትብብር ነው። በአካባቢያችሁ ያሉ ልጃገረዶችን ከሴት ልጅ ግርዛት፣ ያለ ዕድሜ ጋብቻና ከሌሎች የጥቃት አይነቶች ስለመጠበቅ መረጃ እንሰጦታለን። እስቲ ስለዚህ ጉዳይ አብረን እንማር
የሚል መልእክት ትሰማላችሁ። ከዚያ እስከ መጨረሻው ዘልቃችሁ መልእክቱን ማዳመጥ ነው። ምንም አይነት የገንዘብ ክፍያ የለውም። መልእክቱን በምታዳምጡበት ጊዜ ደግሞ የምታገኟቸው ቁም ነገሮች አሉ። ይህንን ስልክ በመደወል እናንተም ሌሎችም እንዲጠቀሙበት እንድታበረታቱ አሳስባችኋለሁ። 0115 18 56 94 ነው የስልክ ቁጥሩ። ወደ መጨረሻው ዝግጅታችን ተቃርበናል። እንደተለመደው የመጨረሻው ዝግጅታችን ትረካ ነው። በእንዬ ሽበሺ የተጻፈውን ትረካ ጽጌይን አለም ታቀርብልናለች።
ሰሞኑን ሁሉ ቀልቤን እንዳጣሁ ነኝ። ሌት እንቅልፍ፣ ቀን እረፍት የሚባል ነገር ርቆኛል። ለማድረግም ላለማድረግም ቁርጥ ውሳኔ ማስተላለፍ ለእኔ ከባድ ነው። እንደ ተጎጂ ሳስበው ውስጤ ይረበሻል። ካደግኩበት ከኖርኩበት የማህበረሰብ ልምድ ማፈንገጡም ያንኑ ያህል ፈታኝ ነው። አማክሬ የሚደግፈኝ አስረድቼ የሚረዳኝ ማጣቴ ደግሞ ነገሩን አባብሶብኛል። ብቻዬ እንዴት ልወስን? የትኛውንስ መቋቋም ይሻላት ይሆን? ብችል አንድ ልጄ በምንም እንዳትጎዳ ልከላከልላት እችል እመኛለሁ። እዳው የእኔስ ቢሆን አንዱን ወስኜ የሚመጣውን በተቀበልኩ ነበር። ግን ልጄ ናት፣ ያውም ምሳሳላት አንዲት ቅንጣት። ልጅ ቢበዛም ቢያንስም ያው ልጅ ነው። ቢሆንም አንዱን ቢያጣ ሌላ ማረፊያ የሚኖረው ሰው ከእኔ ጋር ሊወዳደር አይችልም። ለእኔ የተወሰነችው እቹ ብቻ ናት። ኦ ኧረ ይቅር በለኝ እባክህ ፈጣሪ። እሷን ሳልወልድ ሆኖ ቢሆንስ ምን ይውጠኝ ነበር? ኦ ይህ አፌ እኮ ብቻ ይችኑ ከላይ ጥላ ከታች ጫማ ሆኖ ይጠብቅልኝ። እኔ እንደው ነገይቱ እንደሚበጃ ታውቆ መወሰን ከእኔ ማሰብ ችሎታ በላይ ሆኖብኛል። የትኛው ይሻላት ይሆን ግን? የቱንስ መቋቋም አቅቷት ትጎዳብኝ ይሆን? እነዚህን የሚያረጋግጥ ችሎታ ቢኖረኝ አሁንም ነገም ለሚፈጠረው ጫና ባልተጨነኩም ነበር። ሆ ጭራሽ የአንድ ከንቱ አድርገሽ አትቀሪ ነው። የእናቴ ቁጣ፣ የጎረቤቱ ምክር አንዳንድ አይነት ነው። ዙሪያዬን ያሉ ሰዎች ሁሉ ልጄ ስርዓት ያላትና ትዳሯን በወጉ የምትመራ ትሆን ዘንድ መገረዝ እንዳለባት ያምናሉ። እኔም በሆን እንዳፈነግጥ ያደረገኝ የራሴው ጉዳት ነው። ይህም ባሰብኩ ቁጥር የሚያቃጭልብኝ የዛ ዶክተር ድምፅ ደግሞ ከቤተሰቤና ከጎረቤቶቼ በተቃራኒ ቆሞ እየጎተተኝ ነው። እርግጥ ነው ሴት ልጅ ብትገረዝም ባትገረዝም ተፈጥሮ በሰጠቻት ባህሪ መጠን ረጋና ሰከን ያለች መሆን እንደምትችል ተከራክሬ የማሳምንበት ከእነሱ የተለየ እውቀት የለኝም። ግን ደግሞ ለጠላት የማልመኘውን ያን ስቃይ እንድትሸከም መፍረድ የእናት አንጀት ያልቻለም። ኦ እነሱም አይለፈልፉት አለ ታያቸው ባክሽ፣ ማከም ሲያቅታቸው አንዴ ግርዛት አንዴ ምን ይሉናል፣ አጋጣሚ ነገር ነው እያሉ ሊያሳምኑኝ ቢሞክሩም የዛን ዶክተር ድምፅ መቼም ሊያጠፉልኝ አይችሉም። አንዳንዴ አንቺ ደግሞ እንደው ከያሻት ለቂም ልጄ እባብ ያየ በልጥ በረ እያሉ አንድ እናት በወሊድ ብትሞት ልጆቿ ሁሉ በወሊድ ይሞታሉ ማለት ነው። ኦ ኧረ በፈጠረሽ ምን ሆነሽ ነው? የፈጣሪ ያለ አንቺ የገጠመሽን ሁሉ ለእሷ መመኘት ራሱ ደግ አይደለም የሚለውን የእናቴንና የአካባቢን ሴቶች ንግግር ሳስታውስ ደግሞ ኦ ምን ሆኜ ነው? እውነትም እኮ የእኔ እድል ሌላ፣ የእሷ እድል ሌላ። ኧረ ፈጣሪ ይቅር በለኝ። ሆ በገዛ ልጄ ማሟረት ስል ራሴን ለማረጋጋት ሞክራለሁ። እንግዲህ አንድዬ እናት አንዷን ልጄ ከችግር ትጠብቅልኝ ስል ሌላውን ለፈጣሪ ትቼ ከእኔ የሚጠበቀውንና ሰው ሁሉ ለሴት ልጁ የሚያደርገውን አድርጌ በወግና በክብር እንድታገባ መዘጋጀት አለብኝ። አደራህን አምላኬ የተባረከች ቁጥብና ስርዓት ያላት እንድትሆንልኝ፣ በሀገር በአካባቢው ተመስግና ደህና ትዳር እንድትይዝልኝ ብዬ ነው። አንተ ከክፉ ነገር ሰውርልኝ። ምንድን ነው እንደሚያርበተብትሽ? እርሶ ደግሞ እንደማያውቅ ምን ነው እማማ ዘይነብ አንድ ልጄ ናት ትማር ምናምን ብዬ ካጠገቤ ላርቃት አልፈልግም። እዚህ ከኖረች ደግሞ ማንም ሳያንጓጥጣት የአካባቢውን ስራ ጠብቃ መኖር እንዳለባት ብዬ አስባለሁ። ግን ደግሞ የኔ ዕጣ እንዳይገጥማትም ፈራለሁ። ጭንቀቴ ስለበዛ እምባዬን መቆጣጠር አቃተኝ። ኦ ከአንቺ ጋር ምን አገናኛት? እኛን ያመመን ሁሉ ለልጆቻችን አይተርፍ። ምን ሆነሽ ነው? ተይ እንጂ እንዲህ ያለ ነገር በደስታ ነው የሚከወነው። አንቺ እንዲህ የሆንሽ ልጅቷንም አታስጨንቂያት። እንዴት አያገናኛት? ለራሴ በሚመስል ሁኔታ ተናግሬ ወደዛው አስቀያሚ ትዝታ ራኩ። የመጀመሪያ ልጄን ሳረግዝ በመጠኑ ቢከሰትም እንደ ሁለተኛው አልነበረም። የመውለጃዬ ቀን ነበር በጣም በዝቶ ከጤና ጣቢያ ወደ ሆስፒታል ሲያከንፉ የወሰዱኝ። እንደ እኔ ምርጫ ቢሆን ልጄ ተርፎ እኔ ብሞት መርጥ ነበር። ዶክተሩ ግን የእኔ ኃላፊነት ደግሞ መጀመሪያ አንቺን ማትረፍ ነው ብሎ ድርቅ አለ። ትልቅ የግርዛት ጠባሳ ስላለባት ማህፀኗ መለጠጥ አይችልም ብለው የመጀመሪያዋንም በኦፕራሲዮን ነበር ያዋለዱኝ። የአሁኑ ግን በዚህ ደም ብዛት ላይ ሆድ መቅደድ የሚባለውን ነገር እንዳታስቢ ብሎ ድርቅ አለ። ማህፀኔ ደግሞ እንዳሉት የግርዛቱ ጫና ይሁን ሌላ አላውቅም፣ ዝግት ብሎ አሻፈረኝ ብሎ አረፈው። ወዲህ ቢባል ወዲያ ቢባል ልጄ በምን ይውጣ? ውይ ኧረ ይዛኔውንስ ለጠላትም አይስጠው። ነገሩ ሲበዛ ጭራሽ መጥተው በልጅሽ ቁረጪ አንቺን ማትረፍ ይኖርብናል ብለውኝ አረፉት። በመጨረሻ የዶክተሮቹም ጫና ታክሎበት ልጄን እያወቅኩ በመድኃኒት ገድለው በመሳሪያ ፈትፍተው ጎትተው ያወጡት። እነዛ ተፈራርቀው የገቡ መሳሪያዎች ግን ዳግም የመውለድ እድሌንም ጨምረው ገደሉት። ያንቺ ትልቅ ችግርና ለዚህ የዳረገሽ የተገረሽው ግርዛት ነው። ማህፀንሽ እንዳይለጠጥና ልጅሽን በሰላም እንዳያስወጣ በማድረጉ ተጎድተሻል። በጣም አዝናለሁ። ሆኖም ይሄ ጉዳት በሌሎች ሴቶች ላይም እንዳይፈጸም መታገል እንዳለብሽ ይሰማኛል። ግርዛት የየትኛዋንም ልጅ ባህሪ አስተካክሎ አያውቅም። ይልቅስ የብዙ ሴቶች ስቃይ ሆኖ ነው የቀጠለው። እናንተ እንኳን ለቀጣዮቹ ልጆች ልትታገሉላቸው ይገባል። የዛች ነርስ ምርር ያለ ንግግር ድንገት ከአእምሮ ያስተጋባ። ያለ ዛሬ ግን አስታውሻት አላውቅም። ያኔ ሐሳቤ መውለድ ካለመቻሌ ላይ ስለነበር ብዙም ትኩረት አልሰጠኋትም ነበር። ድንቄም ታጋይ እንኳን ለሌላ ሴት ለራሴ ልጅም አልበቃ። እውነትም እኮ እግዜር እንደፈጠረኝ ብሆን በስርዓቱ አምጬ የማወልድበት ምን ችግር ነበር? ወይ ፈጣሪ፣ ልጄን ለመከራ ልዳርጋት ነበር። ይቅርታ አድርጉልኝ ሴቶች፣ ልጄ እንድትገረዝ አላደርግም። ሲሆን ለሌላው ልጅ መከላከል ነበረብኝ፣ ጭራሽ እኔን።
ለዛሬ የነበሩን ዝግጅቶች እነዚህ ናቸው። መስከረም በቀለ ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ ነበርኩ። በ0946 33 76 20 የስልክ መስመራችን በመጠቀም አግኙን። በቴሌግራም ቡድናችንም ተቀላቀሉ። በዚሁ ስልክ ቁጥር ማለትም በ0946337620 ነው የምታገኙት። ያላለቀ ጉዞ የሬዲዮ ፕሮግራም team በአማርኛም በእንግሊዝኛም የተጻፈ ነው። እንድትቀላቀሉ እንጋብዛችኋለን። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።